ብሬክሱ ደህና ሰው ነው ብዬ ስከተለው ኖሬ አሁን ባይኔ መጣ ለዛውም ባገሬ። እውውይ እውውይ አማራን የከዳች ለወንድ እሌ ብላ የብሬክሱ ሚስት ሆነችው ከለላ። እውውይ እውይ እውይ ምታልኝ አንተዬ እህይ እለለለለ።
ሰው ስንት አይነት ነገር ሲያደርግ የኖረ ሰው እኛ ባላወቅነው መረጃ ገና ተይዟል ብለን ትርፍ ንግግር እየተናገርንና እየተሳደብን ላለን ሰዎች የመልስ ምት ነው ይዤ የመጣሁት ማለት ነው። Like እያደረጋችሁ አድርሱልኝ፣ ለሁሉም እንዲደርስልኝ ለብዙ ሰው ፈልጋለሁ። ሚዲያዬ ብዙም አያደርስም፣ አሁን ለሰው እየደረሰልኝ አይደለም፣ ብዙ ጊዜ አይወርድልኝም። እና በጣም የገረመኝ ነገር ተቆርቋሪ መስለው የሚሳደቡ ብዙ አካላት አሉ፣ ብዙ ማለት ነው። እና ስለ ብሬክስ ደግሞ ብሬክስ ሀበሻዊ ስለ እሱ ደግሞ የምናውቀው ዛሬ አይደለም፣ ስለ ብሬክስ ማለት ነው። ምን አይነት ሰው እንደሆነ ድሮ ነው የምናውቀው። በነገራችን ላይ ብሬክስ ከማንኛችንም የተለየ ሰው ነው። እኔ በፖለቲካ መስኩ ምን አይነት ሰው ነበር፣ እንዴት ነበር፣ ምን ሲሰራ ነበር፣ እኔ ያንን አላውቅም። በፖለቲካ ግን ወጥቶ የዛ ደጋፊ ነው የሚል ብሬክስ እኔ አላውቅም። እናቶችን ሲረዳ፣ የሚስኪኖችን እንባ ሲያብስ ነው ብሬክስን የምናውቀው ማለት ነው። ፖለቲካ ውስጥ እንኳን ገብቶ የሆነ ያልሆነ ነገር ሲናገር ከአሁን በፊት ሰምተነው አናውቅም። ዩቱብ ቻናሉ ላይ ገብታችሁ ማየት ትችላላችሁ ብዙዎቻችሁ። አሁን ግን ብሬክስ ጓደኛዬ ነበር፣ ብሬክስ እንደዚህ ነበር፣ ብሬክስ ጁንታ ነበር፣ ብሬክስን ያሳደጋችሁት የአማራ ሸርሙጣ ሴቶች ናችሁ ምናምን የሚል በጣም በብዛት እያየሁ ነው በአሁኑ ሰዓት ማለት ነው። በጣም በብዛት ያለው እመለከታለሁ። ብሬክስን ያሳደገው ስራው ነው። ብሬክስን ያሳደገው ዩቱብ ቻናሉንም ሆነ ማንንም ያሳደገው ስራው ነው እንጂ የብሬክስ ሊያድግ የቻለው ጥሩ በመስራቱ ነው። ጥሩ ስራ ስላለው ብቻ ነው ማለት ነው እንጂ ማንም ተንስቶ እኔ ብሬክስን subscribe እኮ ያደረኩት በጣም ጥሩ ሰው ስለሆነ፣ ጥሩ ነገር ስለሚሰራበት፣ ብዙ የእናቶችን እንባ በደረጃ አስቀምጥልኝ ቢሉኝ እኔ ብሬክስ ሀበሻው በደረጃ ዩቱበሮችን ጥሩ ስነ ምግባር የሚሰሩት ዩቱበሮች ተብሎ ቢዘረዘር ብሬክስ ሀበሻዊ አንደኛ ደረጃ ነው የማስቀምጠው፣ እንደ ኢትዮጵያን ዩቱበሮች ማለት ነው። ብሬክስ ሀበሻዊ አንደኛ ደረጃ አስቀምጠዋለሁ። ወላሂ ታጠቅን እንደው እሱ ጋር ወዳደር እንደሆን እንጂ ሌላ YouTuber ብሬክስ ሀበሻዊ ጋር የሚደርስ አለ ብዬ ለራሱ አላስብም። በስራው ትክክለኛ ስራው ከተያዘ ማለት ነው። እኔ መንግስት ለምን አሰረው፣ ይሄ ለምን እንዴት ታሰረ፣ ያን የራሱ ስራ ያወጣዋል። ያ ነፃነት ነው። ነፃ የሆነ ሰው ተተጠረጠረ ይገባል፣ ይመረመራል፣ መረጃ ከሌለ ይለቀቃል። ያ ችግር የለም። ነገር ግን በህግ ስር መዋል፣ ህግ ስር ውሎ ሰው በህግ ስር ዋለ ተብሎ የሚወራው ወሬ ግን ትክክል አይደለም። ብሬክስ ሲሰራ የምናውቀው እናቶችን የታመሙ ሰዎችን ህይወት ሲታደግ ልክ እንደታጠቅ ማለት ነው። የታመሙ ሰዎችን ህይወት ሲታደግ በአረብ ሀገር ሆኖ ብዙዎቹን ብዙ ብዙ ሴቶች ተስፋ ሲቆርጡ ተስፋ እንዳይቆርጡ በማድረግ ስራው ነው እንጂ ያሳደገው አንድ ብሔር ብቻ ብሬክስን አላሳደገውም። አሁንም እነግራችኋለሁ፣ ብሬክስ እንደ ኢትዮጵያን ዩቱበሮች ቢባል ታጠቅ ጋር ይወዳደር እንደሆን እንጂ ሌላ YouTuber በደረጃ በእርግጥ ብዙ ስራ የሚሰሩ አሉ። ነገር ግን በደረጃ ቢባል ብሬክስ አንደኛ ቢባል ለራሱ ያሳፍራል ብዬ እኔ አልናገርም። እውነት ለመስራት በሰራው ስራ በዩቱብ ነው የምላችሁ ማለት ነው። ሌላውን አላውቅም። በዩቱብ ቻናል ግን ከተሰራ እንደ ብሬክስ ጥሩ ስራ እየሰራ የለም። እናቶችን አዙ
መልካም ስራ ለነገ ስንቅ ነው ሲባል ሰምታችኋል አይደለ? መልካም ስራው እንደ ሰው ክፋት፣ እንደኛ ክፋት፣ እንደኛ አረመኔነት ሳይሆን የእናቶችን፣ የታማሚዎች እህት ወንድሞችን፣ የስንት ህፃኖችን በየገጠሩ የሄደ አቀበት ቁልቁለት ነው ሳይል፣ ገጠር ነው ከተማ ነው ሳይል፣ ቆሻሻ ነው ንጹህ ነው ሳይል፣ ማንንም ሳይጸየፍ ስንት የታመሙ እናቶችን ህፃኖችን አቅፎ የሚያወጣ ምስኪን ልጅ፣ የእሱንም ውለታ የረሳችሁ የበላችሁበትን እጅ ነካሾች መባል አለብን ማለት ነው። እኛ ኢትዮጵያኖች እውነት ብሬክስን በሌለበት ቦታ ቢሰራው እንኳ ይህን ያክል ሚዲያውን ማጨናነቅና ይህን ያክል ማካበድ የለብንም። እንደው ቢሰራው እንኳ ማለት ነው እንኳን የማይሰራውን። ስለዚህ እኛ ኢትዮጵያ ስንባል ትንሽ ነገር ካገኘን ያችን ይዘን አቀጣጥለን ነገሩን ከማተለቅ ውጭ አይ እንደዚህ እኮ አይሆንም ሊሆንም አይችልም ብለን ነገሮችን ዝቅ አድርገን ማየት አይወድልንም። ያህሳ ትንሽ ስህተት ካየን ያችን ትንሽ ስህተት ይዘን ሰማይ እናደርሰዋለን። ቆይ ምንድን ነው የምታገኙት? ይሄ ልጅ ብዙ ሰዎችን እየረዳ መልካም ስራ እየሰራ በመልካም ስራው ነው የምናውቀው። ከሱ መታሰር ከሱ ስም ማጥፋት ምንድን ነው የምትጠቀሙት? ጥቅም አላችሁ? ጥቅም አለው? መልካም ሰዎችን በመልካም ስራቸው ላይ እንዲቆዩ የማናደርጋቸው ለምንድን ነው? በዚህ ምድር ላይ መጥፎ ሰው እንጂ ጥሩ ሰው መኖር ያልቻለው ለምንድን ነው? በዚህ ምድር ላይ ጥሩ ነገር የሚሰራ ሰው የማይቀመጥበት ምክንያቱ ምንድን ነው? መጥፎ ሰዎች እየኖሩ ደግ ሰዎች ለምንድን ነው እንዲኖሩ የማንገፋፋው? ለምንድን ነው ደግ ሰዎችን የምናባረራቸው? እባካችሁ እንደ ሰው እናስብ። ነገ በእኔ ላይ ምን ይደርሳል፣ ነገ በእኔ እንበል። መልካም ሰዎችን ልናበረታታቸው ልንደግፋቸው እንጂ ተመልካምነታቸው አባረን ወደ መጥፎ ቦታ ማድረስ የለብንም። እንደኛ ክፋት ሳይሆን እንደሱ ስራ ደግነት አላህ ይጠብቀው። እኛ እንዳሰብነው ሳይሆን እሱ ልቡ ውስጥ እንዳለው እሱ እንዳሰበው ያደርግለት። ምክንያቱም እኛ ለሰው ልጆች መጥፎ ነው የምናስበው። እኛ የሰው ልጅ ስንባል ልባችን ቆሻሻ ናት። በጣም ነው ያዘንኩት። መጥፎ ሰው መኖር ያልቻለበት ምድር፣ መጥፎ ሰው እየኖረ ጥሩ ሰው መኖር የማይችልበት ዓለም ላይ ነው የተቀመጠ። ምን አይነት ጊዜ እንደሆነ እኔ እንጃ። ምን አይነት ዘመን እንዳለን እኔ እንጃ። በጣም የሚያስጠላ፣ በጣም የሚጠገንን፣ ነገ በእኔ ላይ ምን እንደሚደርስ አላውቀውም። በቃ አንድ ሰው ጥሮ ተጣጥሮ ራሱን ሲለውጥ ካየን ጥሩ ደረጃ ላይ ካለበት ለማውረድ ነው የምንጥረው። ጥሩ ደረጃ ያለን ሰው አንወድም። ምቀን ይመስለኛል። ይሄ ምቀኝነታችን ነው። እና እባካችሁ እባካችሁ ሙዚቃ ወጣ፣ ተዘፈነለት፣ ምን አለለት፣ እሱ ምንም።